መጽሐፍ ቅዱስ ሲናገር ወንድማችን እጅግ በጣም የምናከብረው መጥምቁ ዮሐንስ አጥምቆ እያጠመቀ፣ የንስሐ ጥምቀት እያጠመቀ ጌታ ኢየሱስ ክርስቶስ ሲያልፍ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። በሰዎች መካከል ጌታ ኢየሱስ ክርስቶስ ሲመላለስ፣ ስጋ ለብሶ በሰዎች መካከል ሲወጣ ሲገባ ዮሐንስ ጠቆመ። ያውላችሁ አለ። ለምንድን ነው ወደ እኔ የምታዩት አለ። እኔ እኮ እሱ እስኪመጣ ድረስ መንገድ የምጠርግ ነኝ አለ። እሱ ከመጣ በኋላ አዎ እንዴ ለእኔ ጋር ምን ትሰራላችሁ? ያው አለ። ያው እኔ መንገድ ጠራጊ ነኝ፣ እሱስ የዓለምን ሁሉ ኃጢአት ማስወገድ የሚችል ነው አለ። የተወሰኑ ሰዎችን አይደለም፣ በእርሱ ይመኑ እንጂ የኢየሱስ ደም የዓለምን ሁሉ ኃጢአት የማስወገድ አቅም አለው፣ ጉልበት አለው። የብቃት ጥያቄ አይቀርብበትም። ሊያድን ይችላሉ አይባልም። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ የሰው በግ አይደለም፣ የእግዚአብሔር በግ፣ እግዚአብሔርን satisfied ማድረግ የሚችል፣ እግዚአብሔርን ማርካት የሚችል፣ የእግዚአብሔርን ቁጣ ማቀዝቀዝ የሚችል፣ እግዚአብሔር እፈርዳለሁ የሚልን ቅዱስ አምላክ ምሕረቴ ለዘላለም ነው እንዲል ያደረገ፣ ምሕረቱ ለሺህ ትውልድ ነበር፣ ለዘላለም ነው ምሕረቴ እንዲል ያደረገው የኢየሱስ ደም ነው። እግዚአብሔር የልጁ ደም ነው እንደዚህ ያደረገው። እግዚአብሔር እኮ አልተለወጠም። የቀደመው ኪዳን ላይ የነበረ እግዚአብሔር ቅዱስ አሁን እኮ በጣም ደግሞ የተለየ እኮ አይደለም። እግዚአብሔር እኮ የማይለወጥ አምላክ ነው። Unchangeable ነው። የማይለወጥ አምላክ ነው። እግዚአብሔር በባህሪው መለዋወጥ አያውቅም። የማይለወጥ አምላክ ነው። በእርሱ ዘንድ በመዞር የሚደረግ ጥላም የለም። አይለወጥም እግዚአብሔር። ምንድን ነው ታዲያ እግዚአብሔርን እኔ አጠገብ ያመጣው? ምንድን ነው እግዚአብሔር በሰው ውስጥ ገብቶ እንዲያድር ያደረገው? ልዩነቱ ምንድን ነው? የክርስቶስ ኢየሱስ ደም። የክርስቶስ ኢየሱስ ደም፣ ስለ ኃጢአቴ የፈሰሰ ደም አለ። ስለ እኔ መስዋዕቱን የቀረበ ጌታ አለ። ኢየሱስ ክርስቶስን የሚያክል መስዋዕት እግዚአብሔር በመስቀል ላይ አቅርቦ እኔ ሌላ መዳኛ መንገድ ለምንድን ነው የምፈጥረው? ይኸው እንኳን አዲስ ኪዳን እኮ፣ እንኳን አዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በመስቀል ላይ ሞቶ ይቅርና በብሉይ ኪዳን እንኳን ሰው በዚህና በዚህ አይደለም ያለው እግዚአብሔር። ከግብፃ ከፈርዖናው ከ430 ዓመት ባርነታው ነፃ የምትወጡት ጠቦት ታርዶ ደም ተቀብቶ ነዋል። ስለዚህ መጽሐፍ ቅዱሳችን በጠቅላላው ሌላ ትምህርት የለውም፣ messianic ነው። ስለ ጌታ ስለ ኢየሱስ ክርስቶስ መምጣት፣ ስለ ጌታ ስለ ኢየሱስ ክርስቶስ የመስቀል ሞት፣ ስለሚከፈለው ክፍያ፣ ዕዳችን እንዴት እንደተወገደ፣ በእግዚአብሔር ፊት እንዴት መቅረብ እንደምንችል፣ እግዚአብሔር ከሰው ጋር እንዴት እንደሚታረቅ፣ ለዘላለም እግዚአብሔር ሰውን በጽድቁ ፊት እንዴት አድርጎ ሊያቀርበውና ሊያቆመው እንደሚችል የተጻፈ ነው መጽሐፍ ቅዱስ። The whole ከዘፍጥረት ተነስተን እስከ ራእይ ድረስ ብንሄድ ሌላ ብዙ ነገር የያዘ መጽሐፍ አይደለም። አባቶቻችን ገብተዋል። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አባቶች፣ እነ ሙሴ፣ ከዚያም ቀጥሎ በጣም ብዙ አባቶች ገብተዋል። የእስራኤል ታሪክ አለ። አዲስ ኪዳን ላይ ደግሞ መጥቷል። ከዛ ደግሞ ይኸው እኛንም አሕዛብንም ጠቅልሎ አስገብቶናል። ይሄ ሁሉ ታሪክ እኮ አንድ ነው፣ አንድ ታሪክ ነው። ይሄን ሁሉ ሰው እግዚአብሔር እየሰካካ የሚያስገባው ልጁን ጌታን ኢየሱስ ክርስቶስን የሚልክበትን መሲያዊ line፣ መሲያዊ ግንድ ተከትሎ ነው እግዚአብሔር የሰራው። ሌላ ታሪክ የለውም። ሌላ ታሪክ የለውም። አይኖረውምም፣ አይኖረውም። እግዚአብሔርን ምንም አድርጌ ላስደስተው አልችልም። ልጁ ኢየሱስ ክርስቶስን ያስደሰተው፣ በመስቀል ላይ ራሱን መስዋዕት አድርጎ አቅርቦ ያስደሰተው ልጁ ነው። በእርሱ ደስ የሚለኝ የምወደው ልጄ ያለው እግዚአብሔር ኢየሱስ ክርስቶስን ብቻ ነው። ማንንም ብሎ አያውቅም። እግዚአብሔር የተደሰተው በልጁ ነው። እርሱን ስሙ አለ እግዚአብሔር። ለምን? የመጨረሻ የእኔ የሚሆነውን ነገር በሙሉ የሚያቀርብልኝ እሱ ነው። የእኔ በግ ነው አለ ኢየሱስን። የእናንተ ነው አይደለም ያለው፣ የእኔ በግ ነው አለ። የእናንተን ኃጢአት ለማስወገድ እኔ በመስቀል ላይ የማቀርበው በግ ነው አለ። መጽሐፍ ቅዱስ እኮ ሲናገር ለዚህ ነገር ጥላ፣ ለዚህ ለምናነሳው የእግዚአብሔር ዘላለማዊ የማዳን እቅድ ጥላ፣ ሌላ አንዱ ጥላ እኮ በአባታችን በአብርሃም ቤት የተከናወነው እኮ ነው።
እግዚአብሔር መጣና አብርሃምን የምትወደውን ልጅን ይስሐቅን ሰዋልኝ